እንኳን ወደ አቢ ሲኒማ በሰላም መጣችሁ። ዛሬ ይዤላችሁ የመጣው ፊልም Adrabi School for Girls የተሰኘው ተከታታይ ፊልም ነው። ፊልሙ የሚጀምረው በማሪያ ነው። በፊልሙ መጀመሪያ ላይ ማሪያ አድራቢ የተባለ የሴቶች ትምህርት ቤት ስትገባ ያሳየናል። አንድ ቀንም በትምህርት ቤቱ ጉልበተኞች ትቀጠቀጣለች። ቀጥቅጠው ራሷን እንድትስት ካረጓት በኋላ ጥለዋት ይሄዳሉ። በቀጣዩም ጉልበተኞች በፖሊስ ተይዘው ጥያቄ ሲጠየቁ ያሳየናል። ፊታቸው ላይ ግን ምንም አይነት ሰብአዊነት አይታይባቸው ነበር። ከዛም ያደረጉትን ነገር ክደው ይወጣሉ። ከ2 ሳምንት በኋላ ማሪያ ትምህርት ቤት ለመሄድ ወደ ትምህርት ቤት ባስ ውስጥ ትገባለች። ከጓደኛዋ ዲናም ጋር ትቀመጣለች። ከጀርባቸውም የትምህርት ቤቱ ቀስ ቺኮች ሊያንና ራኒያ አሉ። ሊያንም የትምህርት ቤቱ boss ነች። ማንም አይናገራትም። አባቷ ከፍተኛ ባለስልጣን ስለሆነ የትምህርት ቤቱን ዳይሬክተር በጉቦ ይዞታል። በዛም ምክንያት ነው ሊያንም ማንም አይናገራት። ሊያን ከቤተሰቦቿ የደበቀችው boyfriend አላት። ልክ ባሱ እንደቆመ ኮዳ ውስጥ ያለውን ቡና ዲና ላይ ትደፋበታለች። ከዛም ሁሉንም አበጣብጣ ከባሱ ሮጣ ትወጣና boyfriend ዷ ጋር ትሄዳለች። ዲና ለመጀመሪያ ጊዜ አይደለም የተጠቃችው። ሊያን፣ ሬኒያ እና ሶስተኛ ጓደኛቸው ሮቃያ ትምህርት ቤት ውስጥ ችግር በመፍጠር የታወቁ ነበሩ። ሊያንም ልብሷን ቀይራ ከ boyfriend ዷ ጋር ትገናኛለች። ሊያን boyfriend ዷን በፌስቡክ ብቻ ነበር የምታዋራው። ከዚህ በፊት በአካል ተገናኝተው አያውቁም ነበር። አብሮ ሆኖ እንዳያቸውም በጣም ፈርታ ነበር። ወደ ትምህርት ቤቱ ኖፍ የተባለች አዲስ ተማሪ ትገባለች። ወደ ቤት እየሄዱ እያለ ባሱ በመሃል ላይ ያቆማል። ሊያንም ማንም ሳያት ወደ ባሱ ሹልክ ብላ ትገባለች። ነገርየውን ለጓደኛዋ ስትነግራት ዲና ሰምታት ነበር። ማታ ላይም ማሪያ እና ቤተሰቦቿ ራት እየበሉ ነው። አባቷ ፈታ ያለ ነው። እናትየው ግን ገገማ ትመስላለች። ከመተኛቷ በፊት ከ boyfriend ዷ ጋር በ FaceTime ያወራሉ። ሁለቱም የሚያወሩት በኢንተርኔት ነው እንጂ በአካል ተገናኝተው አያውቁም። ማሪያ boyfriend እንዳላት ለዲና አልነገረቻትም። በቀጣዩም ቀን ትምህርት ቤት በስፖርት period basketball እየተጫወቱ ነው። ማሪያ እና ሊያን አንድ ቡድን ናቸው። ቢሆንም ግን ሊያን አንዴም እንኳን ኳስ አላቀበለቻትም ነበር። አስተማሪዋ እንድታቀብላት ስትነግራት ማሪያን በኳስ ትመታታለች። አስተማሪዋም በንዴት ሊያንን ታስወጣታለች። በቀጣይም ልብስ መቀየሪያ ክፍል ውስጥ ይገባሉ። ሊያንም ማሪያ ስታፈጥባቸው ታያታለች። ከዛም ቀጥታ ሄዳ ትገፈትራታለች። ከዛም ትጮህባት ጀመር። ከዛም በኋላ ማርያም በንዴት ለመበቀል ታስባለች። ዲናም ሊያን በድጋሚ ከባስ አምልጣ ሮጣ ለመውጣት እንዳሰበች ትነግራታለች። ሜሪያም ለዳይሬክተሯ ሄዳ ትነግራታለች። ዳይሬክተሯ ቢሮ ጠርታ ብታዋራትም ምንም አይነት ቅጣት አልቀጣቻትም ነበር። ሶስቱ ቺኮችም ማን ለዳይሬክተሯ ሊነግራት እንደሚችል ተሰብስበው ማሰብ ይጀምራሉ። በመጨረሻም ማሪያ እንደሆነች ይደርሱበታል። ብቻዋን የሚያገኟትና ይቀጠቅጧታል። ሊያን ጭንቅላቷን ይዛ ስትገፈትራት ከሲሚንቶ ጋር ተጋጭታ ራሷን ትስታለች። ሴቶቹም ሰው ሳይዛቸው በፊት ሮጠው ያመልጣሉ። ከደቂቃዎችም በኋላ ኖፍ ማሪያ ወድቃ ታገኛትና አምቡላንስ ትጠራለች። ፖሊስ ጣቢያ ሄደው ጥያቄ ቢጠየቁ ማድረጋቸውን ይሸመጥጣሉ። ኖፍ ማሪያ ማን እንደቀጠቀጣት ብታውቅም ስላስፈራሯት ማውራት አልፈለገችም ነበር። ፖሊሶችም ትምህርት ቤት ስብሰባ አድርገው ማርያም ማን እንደዚህ እንዳረጋት ለማወጣጣት ሞከሩ። ግን ማርያንም ጨምሮ ማንም ትንፍሽ አላለም ነበር። ሊያንም እድሏን ተጠቅማ ማርያምን እሷ እንደዚህ እንዳረገቻትና ያረገቻትም የማይነካ ቦታ ስለነካቻት እንደሆነ ትነግራቸዋለች። ትምህርት ቤቱም ያለችውን አምኖ ማሪያ ባላጠፋችው ጥፋት 2 ሳምንት ከትምህርት ቤት ትባረራለች። ሌላው ይቅርና የማርያም እናት እንኳን ነገርየውን አምነዋለች። ማርያንም ቤት እንደደረሰች በብስጭት አንገቷ ላይ ያለውን የአንገቷን መደገፊያ ታውልቋለች። ከ2 ሳምንትም በኋላ ትምህርት ቤት ውስጥ እነ ሊያንን ያሳየናል። አስተማሪያቸው ሁለት ሰው ብቻ የሚመረጥበት የኳስ ውድድር ማስታወቂያ ታሳያቸዋለች። ሩቃያ ወደ ቡድኑ መግባት ብትፈልግም ግን ሌኒያና ሪያን ግን ከእነሱ ውጭ ማንም እንደማይችል ነግሯታል። ሩቃያም ያላት ነገር ደስ አላላትም ነበር። ማርያም ወደ ትምህርት ቤት ተመልሳ ዲና ልታናገራት ስትሞክር ሜሪያም ስለ ፍቅረኛዋ ስላልነገረቻት በጣም ተበሳጭታ ስለነበረ ጮኻባት ጥላት ትሄዳለች። ማርያም ጓደኛዋ ስለተለዋወጠችባት በጣም ታዝናለች። ወደ ክፍልም ስትገባ ጉልበተኞቹ ሙድ ይዙባታል። ወደ ሽንት ቤትም ሮጣ ገብታ ሊያንም ለመበቀል ታስባለች። የእሳት አላርሙንም ትለኩሰዋለች። ሁሉም ከ class ተጠራርገው ከወጡ በኋላ የሊያንን ስልክ ትወስደዋለች። በትምህርት ቤቱም speaker አድርጋ አስተማሪያቸው ላይ በቴሌግራም voice message mood ሲይዙባት ያለውን ድምፅ ሁሉም እንዲሰሙት ትለቀዋለች። አስተማሪዋም ሶስቱን ቺኮች ቢሮ ትጠራቸዋለች። ተበዴ ተበዴ ልጮህ ቢሉም እንኳን አስተማሪዋ ነቄ ብላባቸው ነበር። አስተማሪዋም ወደ ኳስ ቡድን እንዳይገቡና ትምህርት ቤቱን እንዲያጸዱ ታደርጋቸዋለች። ሌሎች ሴቶችም እያያቸው ድክም ይሉ ነበር። ኖፍም ማርያን ትቀርባትና ምን እንዳረገች እንደምታውቅ ትነግራታለች። ማርያ ግን አላረኩም ስትል ትዋሻታለች። ኖፍም እንድትጠነቀቅ ትነግራታለች። ኖፍ ከድሮ ትምህርት ቤት የተባረረችው የትምህርት ቤቱን ኮምፒውተር hack አድርጋ መልሱን ስለሰረቀች ነበር። ሊያንም ወደ ዳይሬክተሩ ሄዳ ወደ ቡድኑ እንዲገቡ ትነግራታለች። ዳይሬክተሯም ትፈቅድላታለች።
በስፖርት period ኖፍ ለማሪያ ያለፈው ዓመት መመረቅ እንደነበረባትና በጣም አስቸጋሪ ስለነበረች ከትምህርት ቤት እንደተባረረች ትነግራታለች። በዛም ምክንያት እናቷ ብዙ ችግርና መከራ እንዳየች ትነግራታለች። ማርያም ትረዳታለች። ከሩቃያ ውጭ ሁለቱም bully ዎች ገብተው ተጫወቱ ኳስ። ማርያም ሊያንን ለመግጠም ገባች። ኳሱንም ጠልዛ ሊያንና እናቷን ትላታለች። ተበሳጭታም ልታጠቃት ስትሄድ አስተማሪዋ ታስቆማታለች። ከልምምዱ በኋላ ሬኒያ ኖፍ ባለፈው ያደረጉትን ነገር እንዳየች እንደምታውቅ ትነግራቸዋለች። ያልነገረቻቸውም ኖፍና ማርያም ይጃለሳሉ ብላ ስላላሰበች ነበር። ድምፁንም በ speaker ያስተላለፈችው ኖፍ ነች ብለው ይጠረጥራሉ። ከ class በኋላ የኖፍን ታናሽ እህት ያጠቋታል። ልታገላግልም ስትሮጥ ይይዟትና ከእነሱ ገለል እንድትል ይነግሯታል። እህቷ እንድትጎዳ ስለማትፈልግ ከማርያም ጋር ትስማማለች። የዛኑ ማታ ማርያም ቤት ትሄድና እንድትረዳት ትጠይቃታለች። ማርያም የሚያቀደችውን ነገር በሙሉ ታሳያታለች። በቀጣይም ቀን ዲናን ለማግኘት ወደ ካፍቴሪያ ይሄዳሉ። ምግብ ቶሎ በጨረሰ የተወዳደረች ነው። ቺኮቹ እያዩ ይስቁባቸዋል። ግን ዲና እየሳቁላት መስሏት ትደሳሰታለች። ማሪያ ጎትታ mood እያዙባት እንደሆነ ብትነግራትም አልሰማቻትም ነበር። ጥላትም ወደ አዲሶቹ ጓደኞቿ ትሄዳለች። በቀጣዩም ቀን ትምህርት ቤቱ የ charity ፕሮግራም ያዘጋጃል። ፕሮግራሙ ከመጀመሩ በፊት ሁሉም ቺኮች ለመቀባባት ሽንት ቤት ይሄዳሉ። ማሪያ ግን ላሰበችው ተንኮል እየተዘጋጀች ነበር። Boyfriend ዷ text ቢልክላትም ignore ገጭታው ስራዋን ቀጠለች። ሊያንና ሪና በጣም ደስ ብሏቸዋል። ምክንያቱም የሁለቱም boyfriend ኦች ወደ ፌስቲቫሉ ስለሚመጡ። ሊያንም ፎቶ ተነስታ ለ boyfriend ዷ ትልክለታለች። ሩቃያም ከእነሱ ጋር ለመመሳሰል ብላ በፌስቡክ የምታዋራው ወንድ እንዳላት ተነግራቸዋለች። Profile ኡ ላይ ምንም ጥርት ያለ ፎቶ አልነበረውም። ሊያንና ሬኒያ ግን ግራ ገብቷቸው ነበር። ዲናም ከሽንት ቤት ልብሷን ቀይራ ስትወጣ ቺኮቹ over ያደናንቋት ጀመር። ቆሻሻ ላንሳልሽ ብላ ቀይ ጥፍር ቀለም ሱሪዋ ላይ ቀቧትና ፎቶ ያነሳታል። ከዛም ኢንተርኔት ላይ post ታዋርዷታል። ይህንንም ያወቀችው ዲና ታለቅስ ጀመር። ብቻዋን ስታለቅስ ያየቻትን ማሪያ ቀርባ ታዋራታለች። ከዛም እነ ሊያን ላይ ያሰቡትን ነገር ትነግራታለች። እንደነገረቻት ኖፍ ስታውቅ በጣም ትበሳጫለች። ነገርየው ከተጋለጠ ከዚህም ትምህርት ቤት እንደምትባረርና ድጋሚ ትምህርት እንደማትማር ትነግራታለች። ነገርየው ችግር ሊፈጥርባት ስለሚችል አብራት እንደማትሆን ትነግራታለች። ማርያም በፊት ካቆመችበት ለመቀጠል አሰበች። ምክንያቱም በፊት የወጡት ፕላን ካለኖፍ የማይታሰብ ስለሆነ። ከጥቂት ሰዓታትም በኋላ ፕሮግራሙ ይጀምራል። ማሪያና ዲና ቁጭ ብሎ ሳለ ኖፍ ወደ እነሱ ትመጣለች። ከዛም በድጋሚ ነገርየውን ለማድረግ እንደተስማማች ትነግራቸዋለች። ያው ዲና ባትመቻትም አንድ እድል ልትሰጣት ወሰነች። ሩቃያ በፌስቡክ የምታዋራው ማንነቱ የማይታወቅ ወንድ ትክክለኛ ወንድ ሳይሆን ማሪያ እየተጫወተችባት ነበር። ጓደኞቿ ከ BF ኣቸው ጋር ሲሆኑ ሩቃያ ግን ብቻዋን ትሆናለች። ማሪያ ከፍቅረኛው ጋር ትገናኛለች። እሱ ብዙ ሊያዋራ ቢሞክርም እሷ ግን ከፕላኑ መውጣት ስላልፈለገች ብዙ አላዋራችውም ነበር። እሱም ድጋሚ ሊያያት እንደማይፈልግ ይነግራትና ጥሏት ይሄዳል። ማርያም የተፈጠረው ነገር ግድ ሳይሰጣት ስራዋን ትቀጥላለች። ሶስት ቺኮች ከ boyfriend ኣቸው ጋር ተነጥለው ቁጭ ብለዋል። ሩቃያም የብቸኝነት ስሜት ይሰማታል። የህልም ፍቅረኛዋም text ይልክላታል። Couple ኦቹም ሩቃያ የሚጠጣ ነገር እንድታመጣላቸው ይጠይቋታል። ሩቃያም እሺ ብላ ልታመጣ ትሄዳለች። ገዝታ እየሄደችም እያለ ዲና እሷን ለማደናበር ትደፋባታለች። ኖፍም ለአስተማሪዋ ያሉበትን ትነግራታለች። ሩቃያ ስትመለስ ጓደኞቿን አላገኘቻቸውም ነበር። ብትደውልላቸውም ስልካቸውን አያነሱም ነበር። የገዛችውን አስቀምጣ ልትፈልጋቸው ትወጣለች። ካፌ ውስጥም ቁጭ ብሎ ታገኛቸዋለች። ቺኮቹም አልደነገጡ ነበር፣ ግን ይስቁባታል። ሩካያም ስለደበራት ብቻዋን ሌሊቱን ልታሳልፍ ጥላቸው ትሄዳለች። ዲናም ካፌ ውስጥ ቁጭ እንዳሉ ፎቶ ታነሳቸዋለች። ሩካያም ብቻዋን ቁጭ ብላ ከሌላው boyfriend ዷ ጋር text ታደርጋለች። ክፍተቱንም በመጠቀም ማሪያ የሆነ ልጅ ፎቶ ትልክላታለች። ካሌጃ ፎቶ ተነስታ እንድትልክላት ትጠይቃታለች። ፎቶ ሩቃያን hack ለማድረግ የሚረዳ link ነበር። ሩካያም ሽንት ቤት ገብታ boyfriend የጠየቃትን ፎቶ ተነስታ ትልክለታለች። የልጅቷን social media እና ፎቶ ካገኙ በኋላ የፈለጉትን ማድረግ ይችላሉ። ፌስቡክ ላይም በሩቃያ page አድርገው ፎቶን ይለቁታል። ፌስቲቫሉ ላይ ያሉት ሰዎች በሙሉ በመገረም ያያት ጀመር። ልክ ስልኳን እንደከፈተችው በድንጋጤ ትፈዛለች። ቪዲዮን እስከዚህ ድረስ ስለተከታተላችሁ እናመሰግናለን። ቀጣዩን ክፍል ማየት ከፈለጋችሁ like፣ share፣ subscribe ማድረግና የደወል ምልክቷን መጫን እንዳይረሱ።
Cause we